የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረክ ዛሬ ለሰባተኛ ቀን እንደቀጠለ ነው። በአጀንዳ ማሰባሰቡ የባለድርሻ አካላት ወኪሎች አጀንዳቸውን የማደራጀት ስራዎች ተከናውነዋል። የህብረተሰብ ክፍል ተወካዮች፣ ሶስቱ የመንግስት አካላት ተወካዮች፣ የማህበራትና ተቋማት ተወካዮች፣ የፖለቲካ ፓርቲዎችና የተጽዕኖ ፈጣሪ ግለሰቦች ተወካዮች በአምስት ቡድኖች ተከፍለው ላለፉት ቀናት አጀንዳዎቻቸውን አስመዝግበዋል። ከአምስቱ ባለድርሻ አካላት የተመረጡ ተወካዮች በዛሬ ዕለት የተሰበሰቡ አጀንዳዎችንም አደራጅተዋል። በዚህ ምክክር የሚደራጁት አጀንዳዎች የአዲስ አበባ ከተማ የምክክር ምዕራፍ ውጤት እንደሚሆኑም የኮሚሽኑ መረጃ ያመላክታል። አጀንዳ ማሰባሰቡ የሚሰማቸውን ሀሳቦች ወደፊት ይዘው እንዲመጡ እድል የፈጠረ መሆኑን ደግሞ ተሳታፊዎች እየገለጹ ነው። የተሻለች የጋራ ሀገርን ወደፊት ለማየት አጀንዳ ማሰባሰብ ምክክር ተስፋዎች የታዩበት መሆኑንም ተናግረዋል። አስተያየታቸውን ሪፖርተራችን ሙሉ ግርማ ያሰባስቧል፣ እንደሚከተለው ይቀርባል።
አጀንዳ ማሰባሰቡ እኔ ከጠበቅኩት በላይ ነው ያገኘሁት። አገራችን ውስጥ ያሉ በርካታ ችግሮች በደንብ አድርገው በተሳታፊዎች የተዳሰሱበት፣ በጣም በግልጽነት እና ዜጎች የሚሰማቸውን ስሜት የገለጹበትና በአግባቡ ችግሮቻቸው ያሉ ችግሮቻቸው እንዲፈቱላቸው የጠየቁበት ሁኔታ ብቻ ሳይሆንም ደግሞ ተስፋ የሚሰጠው ነገር እንዳለው ነው የተገነዘብኩት።
ሂደቱ መልካም ነው። እንግዲህ ካለፈው አርብ ጀምሮ ስብሰባዎች ይደረጋሉ። በተለይ አጀንዳ ልየታ specifically ከተጀመረበት ቀን ጀምሮ እያንዳንዱ ሰው ሀሳቡን የገለጸበት ዝርዝር አጀንዳዎች፣ ዝርዝር ሀሳቦች ይነሳሉ ብዬ ያልጠበቅኳቸው ሀሳቦች ሁሉ ተነስተው ወደ አንድ አቅጣጫ በአጀንዳ መልክ ተይዘው ለሚቀጥለው ውይይት ግብዓት እንዲሆኑ የሰራንበት ሁኔታ ነው ያለው እና I think መልካም እንደሆነ ነው የምረዳው።
የአጀንዳ ማሰባሰብ ሂደቱ በጣም ጥሩ ነው፣ አሳታፊ ነው። ሀሳቦች ተጥለውብኛል ያለ እኔን ጭምር ማለት ነው። ሀሳብ ተጥሎብኛል ስል ማስተካከያ እየሰጠን የሄድንበት ሂደት ነው የነበረው እና በተለያየ group የተሰባሰብነውን merge እየተደረገ፣ አንደኛው group ከአንደኛው group merge እየተደረገ እንግዲህ ዛሬ ላለንበት የመጨረሻው ክፍል ላይ ደርሰናል።
በጣም ትልቅ ተስፋ ነው ያለኝ። አንደኛ ለሀገራችን ቀላል እድል አይደለም ይሄ ምክክር ኮሚሽን መቋቋሙና እንደዚህ አሳታፊ በሆነ መልኩ ከተለያዩ ቦታ ያሉ ማህበረሰብና ዜጎችን፣ ተቋማትን አሳታፊ አድርጎ ሰዎች የሚሰማቸውን ስሜት በማቅረባቸውና ስሜታቸው በመሰማቱ ያንን ስሜት ደግሞ ምክክር ኮሚሽኑ ተቀብሎ አጀንዳውን ሰብስቦ ለሚመለከታቸው አካላት አቅርቦ በጎና የተሻለች ሀገር ወደፊት እናያለን ብዬ አስባለሁ።
የወደፊት የኢትዮጵያ ሰላም፣ ልማት፣ መተማመን በህዝቦች መካከል ኢትዮጵያ የሁሉም ሀገር፣ አንዱ ለኢትዮጵያ ቅርብ አንደኛው ለሌላው ለኢትዮጵያ የራቀ ያልሆነባት ሀገር፣ የጋራ እሴት ኖሮን የጋራ ሀገራዊ አጀንዳ ኖሮን በጋራ መክረን ያንን ለማምጣት ወደዛ የሚወስደን እንደሆነ ነው እኔ ከዚህ ምክክር እንትን የምጠብቀው።
ትልቅ ሰላም፣ ትልቅ ሰላም እጠብቃለሁኝ። ምክንያቱም የነበረው ከኋላም የነበረው ችግራችን አሁንም ያለው ችግራችን መፍትሄው ምንድን ነው ተብሎ እንዳለ እንደ ማህበረሰብ በሲቪልም ይሁን በፖለቲካም ይሁን በማህበራዊም ይሁን በሁሉም የነበረው ተጠቅሰዋልና ያን ደግሞ ትልቅ ሰላምና ትልቅ አንድነት ያመጣል ብዬ ትልቅ ተስፋ ጥዬበታለሁና ታሪካዊ ነው። እዚህ ታሪካዊ እድል ላይ በመሳተፌም በጣም ደስተኛ ነኝ።
ይሄ ምክክር ወደ ተግባራዊነት ከተገባ በትክክል ማለት ነው አገራችን ሰላም ትሆናለች። አገራችንን ማደግ ትችላለች። ከዚህ የበለጠ ማደግ ትችላለች። ደም መፍሰስ ይቆማል። ማንም የሚገለል ማህበረሰብ የለም። ለመንግስትም ለህብረተሰቡም ይሄንን የምክክር እንትን በአግባቡ ወደ መሬት ወርዶ ስራ እንዲሰራ ሁሉም ውስጡን ማሳመን አለበት። እኔ የሚለው ቀርቶ እኛ የሚል ሁላችንም ልብ ውስጥ መቀመጥ አለበት ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ሪፖርተራችን ሙሉ ግርማ የምክክር መድረኩን እየተከታተለ ነው የሚገኘው። ተጨማሪ መረጃዎች፣ ምን አዲስ ጉዳይ አለ የሚለውን ደግሞ ወደ ኋላ በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው። ኢትዮጵያም ከገባችበት የግጭት፣ የጦርነትና አለመግባባት አዙሪት እንድትወጣ ምሁራንና የፖለቲካ ልሂቃን ትልቅ ኃላፊነት እንዳለባቸው ደግሞ ተገልጿል። የልዩነት መንስኤ የሆኑ ችግሮች በምክክር ሂደቱ እንዲፈቱ የሀገሪቱን ነባራዊ ሁኔታዎች ግምት ውስጥ ማስገባት እንደሚገባም ተጠቁሟል። ተስፋዬ ጫኔ ዝርዝር አዘጋጅቷል።
በኢትዮጵያ በዘመናት መካከል የተፈጠሩ አለመግባባቶች የብዙዎችን ሕይወት ከመቅጠፍ ጀምሮ ሀገሪቱንና ዜጎቿን በዋጋ ለማይተመን ፖለቲካዊ፣ ምጣኔ ሀብታዊና ስነ ልቦናዊ ቀውስ ዳርገው ቆይተዋል። ይህንን ሀገራዊ ቀውስ ከመሰረቱ ለማከም በሚል የተቋቋመው ሀገራዊ የምክክር ኮሚሽን አሁን ላይ አበይት የሀገሪቱ የልዩነትና የግጭት መንስኤዎችን የመለየቱን ሂደት ጀምሯል። በኢትዮጵያ እየተከሰቱ ለሚገኙ ግጭቶችና ጦርነቶች ምክንያቶቹ በርካታ ቢሆኑም በተለይ የምሁራን፣ የፖለቲካ አመራሩ እንዲሁም የዲያስፖራው አለመግባባት ጦሱ ለማህበረሰቡ ተርፏል የሚል እምነት ያላቸው በርካቶች ናቸው።
የኢትዮጵያ ችግሯ ምሁራን እና ወይም elite የሚባሉት ወይም political party leaders ወይም መንግስት የሚያቋቁሙት በሙሉ ወደ ውጭ ነው የሚመለከቱት እና ይሄ አይነት አመለካከት መቆም አለበት። ከውጭ እየተመለከቱ እኛ ላይ በላያችን ላይ መጫን የለባቸውም። የእኛን ሀቅ የማይገልጽ ኢትዮጵያኖች ተጋምደን ተዋልደን የኖርን ዜጎች ነው።
ትልቁ ስህተት ይህን ህዝብ ማቀራረብ አለመቻል ነው እና የዚህን ሀገር ፖለቲካ ሲነዳና ሲዘውር የነበረው elite ኡ፣ ዲያስፖራውና ፖለቲከኛው ብቻ ነበር። Educated የሆነው፣ rational የሆነው፣ ማሰብ የሚችለው ሰው isolated ሆኖ መተቸት ብቻ ነው ያለው። ያ ቢቆም።
በአዲስ አበባ በተካሄደው አጀንዳ የማሰባሰብ ሂደት በተለይ ማህበረሰቡን የሚያግባቡ አበይት የሀገሪቱ ችግሮችና መፍትሄዎቻቸው ስለመነሳታቸው ተገልጿል። በቀጣይ በክልሎች በሚካሄዱ ሌሎች ውይይቶችም ከልዩነት ይልቅ በሚያግባቡ ሀገራዊ ጉዳዮች ላይ ትኩረት ማድረግ እንደሚገባም ተነስቷል።
የግድ አንተ እኔ መሆን አለብህ፣ እኔ አንተ መሆን አለብኝ የለብኝም። ስለዚህ እኔም ራሴን ብሔር ብሔረሰብ ይዤ አንተም አማራም ሁን፣ ኦሮሞም ሁን፣ ሙስሊምም ሁን፣ ኦርቶዶክስ ሁን፣ የፈለግከውን ሁን፣ ባለህበት ተከባብረን መኖር ነው ትልቁ ነጥብ። አሁን ትልቁ ችግር ምንድን ነው? የት ጋ ነው ልዩነታችን? ሶስት ነጥብ አለ ሙስሊምና ክርስቲያን ጋር፣ ያን ትቆጥራለህ። ለምን ትቆጥራለህ? አንተ ራስህን ሆነ እኔ ራሴን ሆኜ እኮ ነው መኖር ያለብኝ።
ትልቁ ጠላት የኢትዮጵያ ሕዝብ ጠላት ድህነት ነው ብዬ ነው ማምነው። ከዚህ አረንቋ ለማውጣት ደግሞ ሁልጊዜ ስምምነት አስፈላጊ ነው። ለዚህ ስምምነት ደግሞ መመካከሩ ወሳኝ ነው ማለት ነው። ከምክክር በኋላ ይሄ የመሸናነፍ ጥያቄ አይደለም። መመካከር ማለት መሸናነፍ አይደለም። የኢትዮጵያ የፖለቲካ process የመሸናነፍ ነበር። አሁን ደግሞ የመደጋገፍ ነው ምክክር የሚባለው። ከመደጋገፍ አኳያ ሀገሪቷን ደግፈን ከድህነት የማውጣቱ ሁኔታ አስፈላጊ ስለሆነ ሀገሪቷ ህብረ ብሔራዊ የሆነች ሀገር እንድትሆን፣ ነጸብራቋ የሁሉም ብሔር ብሔረሰቦች ሀገር እንድትሆን የማድረጉ ሁኔታ ህብረ ብሔራዊ ስርዓትን አስፈላጊ ነው።
ኢትዮጵያ ከገባችበት የግጭት፣ የጦርነትና አለመግባባት አዙሪት እንድትወጣ ሀገራዊ የምክክር ሂደቱ በዘመናት መካከል የተገኘ ወርቃማ እድል ስለመሆኑ እርግጥ ነው። እናም የልዩነት መንስኤ የሆኑ ችግሮች ሁሉ በምክክር ሂደቱ እንዲፈቱ የሀገሪቱን ነባራዊ ሁኔታዎች ግምት ውስጥ ያስገባ ስኬታማ ምክክር ማድረግ እንደሚገባም ይገለጻል።
ከምሁራን የሚጠበቀው ምንድን ነው? ኢትዮጵያ የተቸገረችው ምንድን ነው? መሬት ላይ ያለው ሀቅ እየተረሳ ከራሻ ወይም ከጃፓን ወይም ከተለያየ መጽሐፍ ያመጡትን ነው በላያችን ላይ የሚጭኑት። አሁን ይሄ ሀገራዊ ምክክር የተባለው ከመሬት እንነሳለን። ያ በጣም አስፈላጊ ነው ለኢትዮጵያ ከመሬት መነሳቱ።
የሽግግር ፍትህ ኖሮን ችግሮችን አምነን ተቀብለን ከዛ በኋላ ደግሞ መፍትሄ በመፈለግ በምህረት፣ በእርቅ፣ በካሳ እንፈታለን እንላለን። በዚህ መልኩ ስንሄድ ደግሞ የሽግግር ፍትህ መተግበሩን ማየት እንፈልጋለን እና በእነዚህ አግባብ እንደ ሀገር አይተን እድላችንን ጨርሰን መጠቀም ይኖርብናል።
በሀገራዊ ምክክር ሂደቱ በተለይ ዜጎችን በሚያግባቡ ጉዳዮች ላይ የበለጠ ትኩረት ማድረግ እንደሚገባም ተገልጿል።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ቀደም ሲል እንዳልናችሁ በአዲስ አበባ የአጀንዳ ማሰባሰብ የምክክር መድረክ ዛሬ በሰባተኛ ቀኑ ላይ ነው የሚገኘው። መድረኩን ደግሞ እየተከታተለ የሚገኘው ሪፖርተራችን ሙሉ ግርማይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ እናደርጋለን። ሙሉ፣ እንደምን ውለሃል? እስኪ በሀገራዊ ምክክር አጀንዳ የማሰባሰቡ ላይ ምን ምን ተግባራት ተከናውነዋል? በዛሬው ዕለት ያሉ ተጨማሪ መረጃዎችን ጠቅለላ አድርገህ አድርሰን።
አመሰግናለሁ አሸናፊ። እንግዲህ ከግንቦት 21 ጀምሮ የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ምዕራፉን በዚህ በአዲስ አበባ መጀመሩ ይታወሳል። እንግዲህ ባለው 7 ቀናቶችም የተለያዩ ሂደቶችን አልፎ በዛሬው ዕለት አጀንዳዎች የተሰባሰቡ አጀንዳዎችን የማደራጀት ስራም እየተከናወነ ነበረ። አጠቃላይ ባለው ሂደትም በዛሬው ዕለት ሰባተኛ ቀኑ ላይ ይጠናቀቃል ተብሎ ይታሰባል። እንግዲህ የሀገራዊ ምክክር ኮሚሽን ዋነኛ ጉዳይ ተደርጎ የሚታሰበው የአጀንዳ ማሰባሰቡን በዚህ በአዲስ አበባ የተለያዩ የህብረተሰብ ክፍሎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የተቋማትና የማህበራት ተወካዮች እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦች ተወካዮች በተገኙበት ነው እንግዲህ ይህ የአጀንዳ ማሰባሰብ ምዕራፉ እስካሁን ሲካሄድ የቆየው። ዛሬው ዕለትም በሰባተኛው ቀንም የአጀንዳዎች የተሰባሰቡ አጀንዳዎችን የማደራጀት ስራዎች ሲከናወኑ ነበረ። አጠቃላይ ያሉ መረጃዎችን ሊያደርሱን እዚህ አንድ እንግዳ ጋብዣለሁ። እንግዳዬ አቶ ረታ ጌራ ይባላሉ። በሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዲያስፖራዎች አስተባባሪ ናቸው። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። አመሰግናለሁ አቶ ረታ ጌራ። እንግዲህ አጠቃላይ የአጀንዳ ማሰባሰብ መርሃ ግብሩ ለ7 ቀናት በዚህ በአዲስ አበባ ሲካሄድ ነበረና አጠቃላይ እንደው ከዚህ የአጀንዳ ማሰባሰብ ሂደቶች ጋር ምን አይነት ተግባራቶች ተከናወኑ ማለት ይቻላል?
ያው በእናንተም እንደተጠቀሰው ላለፉት 6 ቀናት የተለያዩ ውይይቶች ተደርገዋል። ከማህበረሰብ ደረጃ ተወክለው የመጡ ህብረተሰብ ክፍሎች ተወያይተው የራሳቸውን አጀንዳ የሚሰጡላቸውን 121 ሰዎች መርጠው እነሱም አጀንዳቸውን አሰባስበው አሁን በማጠናቀር ላይ ናቸው። ከዛ በተጨማሪ ሌሎች አምስት ቡድኖች አሉ፣ ከአራት ቡድኖች አሉ። ከእነሱም ውስጥ የፖለቲካ ፓርቲ፣ የታዋቂ ግለሰቦች፣ ማህበራትና ተቋማት ተጨምረው መንግስት ተጨምሮ አምስት ቡድኖች አሉ። በአሁኑ ሰዓት እየተከናወነ ያለው በዚህ በ6 ቀናት ውስጥ የተሰበሰቡት አጀንዳዎች እየተጠናቀሩ ነው ያሉት። በዚህ ከሰዓት በኋላ አጀንዳዎቹ ለአጠቃላይ ለተሳታፊዎቹ ቀርበው የውይይት የሚደረግባቸው ሲሆን አጀንዳቸውን ሰጥተው በአጀንዳ ውስጥ ያልተካተተ ካለ እንዲካተት የሚደረግ ይሆናል።
እንግዲህ አጠቃላይ ባለው የአጀንዳ ማሰባሰብ ሂደቶች ላይ ከተሳታፊዎች አንጻር ከተሳትፎ ከአካታችነት ከግልጸኝነት ጋር ተያይዞ እንደው አጠቃላይ የታዘባችሁት ጉዳይ ምንድን ነው?
አጠቃላይ ውይይቱ በጣም ግልጽና ዲሞክራሲያዊ ነበር ብሎ መውሰድ ይቻላል። እንደ ኮሚሽን የታዘብናቸው ነገሮች ትላንትና በቀረበው የየቡድኑ አጀንዳዎች ስንመለከት አብዛኛው ቡድኖች ማለት ይቻላል ተመሳሳይ የሆኑ አጀንዳዎችን አምጥተዋል። ከዚህ የታዘብነው ነገር ሰው በግልጽነት ሁሉም የቡድኖች ተወያይተው ያቀረቡት ነው። ይህን ግልጽና አሳታፊ ውይይት ለማድረግ ኮሚሽኑ የሚሰራው ሂደቱን የማስተባበር ስራ ነው። ሌሎችን ስራዎች በሞዴሬቶች እንዲመራ ነው ያደረገው እና በጣም ግልጽ ውይይቶች ተደርገዋል። በቂ አጀንዳዎች ተሰብስበዋል። ያልተካተቱ የሚባሉ አጀንዳዎች ደግሞ በግልጽነት ወደፊት ለፊት እንዲመጡ ተደርገው ተካተዋል። ይህም የሚያሳየን ማህበረሰቡ፣ የመንግስት፣ የፖለቲካ ፓርቲዎች፣ ማህበራትና ተቋማት፣ ታዋቂ ሰዎች ያላቸውን አጀንዳዎች በግልጽነት እንዳስቀመጡ ያየንበት ሁኔታ ነው ያለው።
ከዚህ በኋላስ ያሉ ሂደቶች ምንድን ናቸው የሚሆኑት?
ዛሬ በከሰዓት በኋላ ሁሉም ቡድኖች ያጠናቀሩት በጋራ ያደራጁትን የአጀንዳ ሀሳብ በአጠቃላይ ያደራጁትን የአጀንዳ ሀሳብ ለጠቅላላው ተሳታፊ አሁን በከሰዓት በኋላ የሚያቀርቡ ይሆናል። በዛ ውስጥ አልተካተተልኝም አጀንዳ ያቀረብኩት የሚል አካል ካለ የሚካተት ይሆናል። ከዛ በኋላ በህጋዊነት ለኮሚሽኑ የአጀንዳ ግብአት ብሎ እንደ አዲስ አበባ አጀንዳ ይወሰድና እንደ አዲስ አበባ ከተማ አስተዳደር አጀንዳ ተወስዶ ለኮሚሽኑ የሚቀርብ ይሆንና ኮሚሽኑ ከዛ በኋላ የአጀንዳ ቀረጻዎችን ስራ የሚያከናውን ይሆናል ማለት ነው። ከዚህ ልምድ በመውሰድ ደግሞ በክልሎች የምናከናውናቸው ተግባራት የሚቀጠሉ ይሆናሉ። ከዚህ ብዙ ልምዶች ከአዲስ አበባ ካደረግናቸው ስራዎች ብዙ ልምዶች ወስደናል። ይሄን አካተን በ10 ክልሎችና በድሬዳዋ ከተማ አስተዳደር የአጀንዳ አሰባሰብ ስርዓታችን የሚቀጥል ይሆናል።
እጅግ አድርጌ አመሰግናለሁ አቶ ረታ ጌራ ለነበራችሁ ቆይታ። እንግዲህ አጠቃላይ የነበረው ሂደት ላለፉት 7 ቀናት በዚህ በአዲስ አበባ የአጀንዳ ማሰባሰብ ምዕራፉ የተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የማህበራትና የተቋማት ተወካዮች እንዲሁም ደግሞ የተጽዕኖ ፈጣሪ ግለሰብ ተወካዮች በተገኙበት የአጀንዳ ማሰባሰብ ምዕራፉ በዚህ በአዲስ አበባ ለ7 ቀናት ሲካሄድ ነበረ። በዚህ የአጀንዳ ማሰባሰብ ላይ በርከት ያሉ የተለያዩ ሀሳቦች ተንሸራሽረውበት ሀሳባቸውን ሲመከርበት መቆየቱ ነው። በዛሬው ዕለትም ደግሞ ሀሳባቸውን በማደራጀት የአዲስ አበባን የአጠቃላይ የአጀንዳ ሀሳቦች ናቸው ተብሎ የሚታሰቡ ለጠቅላላው ጉባኤ ቀርቦ በአጀንዳ ሀሳቦቹም ለቀጣይ ለሀገራዊ ምክክር ጉባኤ የሚቀርቡ ነው የሚሆኑት። ያለ መረጃ ይህን ይመስላል። አሸናፊ
ሙሉ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።